በኢትዮጵያ ሶስት ክልሎች ባሉ አንዳንድ አካባቢዎች ከ900 በላይ ህጻናት በኩፍኝ መጠቃታቸውን የመንግስታቱ ድርጅት ገለጸ።
የድርጅቱ የሰብአዊ ድጋፍ ማስተባበሪያ መስሪያ ቤት በምህጻረ ቃሉ ኦቻ ያወጣውና አዲስ ነገር የተመለከተው ሪፖርት በሶማሌ፣ ኦሮሚያና ደቡብ ክልሎች አንዳንድ አካባቢዎች 929 ህጻናት በኩፍኝ ተይዘው ተገኝተዋል ብለዋል።
ድርጅቱ እንደሚለው ካለፈው አንድ ሳምንት ወዲህ በሊበን ዞን የዳላዶና በኮልማዮ ወረዳዎች 700 ሰዎች በበሽታው ሲያዙ ካለፈው ታህሳስ ጀምሮ በበሽታው የሞቱት ሰዎች ቁጥር ደግሞ 12 ደርሷል።
የኩፍኝ ወረርሽኙ በዞኑ 15 ቀበሌዎች የታየ ሲሆን አምስት የስደተኞች ካምፖች ውስጥም በተመሳሳይ በሽታው ተመዝግቧል።
የሰብአዊ ድጋፍ ተቋሙ እንደሚለውም በዚህ በሽታ መስፋፋት ምክንያት የዓለም የጤና ድርጅት በሊበን ዞን ባሉና በአጎራባች ወረዳዎች የሚገኙ እድሜያቸው ከ6 ወር እስከ 10 ዓመት ያሉ ህጻናትን ሰሞኑን ለመከተብ አቅዷል።
በተጨማሪም በሽታው ሊከሰትባቸው በሚችሉ የአካባቢው ቀበሌዎች ሁሉ የቅኝትና ቁጥጥር ስራ ይካሄዳል ተብሏል። እንደ ድርጅቱ ገለጻ በኦሮሚያ ቦረና ዞን 104 ህጻናት እንዲሁም በደቡብ ክልል ጋሞ ዞን ደግሞ 125 ህጻናት በበሽታው መያዛቸውን ገልጿል።
ይህ ዜና እስከተጠናከረበት ጊዜ ድረስ የሶስቱም ክልሎች የጤና ቢሮዎች በበሽታው መገኘት ላይ የሰጡት አስተያየት የለም። እንዲሁም የጤና ሚኒስቴርም በጉዳዩ ዙሪያ ለማነጋገር የሞከረን ቢሆንም መረጃው እንደሌሉ አሳውቀውናል። ዘገባው የባልደረባችን የግርማ የከበደ ነው።
ኢትዮጵያ ስደተኞችን በመንከባከብና በመርዳት በኩል ያለውን ጫና እንዲጋራት ዓለም አቀፉን ማህበረሰብ ጠየቀች።
ኢትዮጵያ ይህንን ያለችው በ83ኛው የከፍተኛ ኮሚሽነሮች ፕሮግራም የስራ አስፈጻሚ ቋሚ ኮሚቴ ከፈረንጆቹ ማርች 8 እስከ 10 ቀን 2022 ዓ.ም በተደረገው ስብሰባ ላይ ነው።
በስብሰባው ላይ የታደሙት አምባሳደር ማህሌት ኃይሉ ኢትዮጵያ ከቀደመው ጊዜ አንስቶ ስደተኞችን በመቀበልና በመንከባከቡ ረገድ እንደ ባህል የሚተገበር አሰራር እንደሆነ አስረድተዋል።
አምባሳደሯ እንዳሉትም ሀገሪቷ በአሁኑ ሰዓት ዘርፈ ብዙ ችግር ውስጥ ብትሆንም እንኳን ጥገኝነትን ፈልገው በተለያየ መንገድ ወደ ሀገሪቱ የሚገቡ ስደተኞችን ከመቀበል ወደ ኋላ እንዳላለች አስረድተዋል።
በመሆኑም በዚህ የቆየ ስደተኞችን የመቀበል ባህሏ ብትቀጥል ሀገሪቱ ካለችበት ወቅታዊ ችግሮች አንጻር ስደተኞችን ተቀብሎ በማስተናገዱ ረገድ የዓለም አቀፉ ማህበረሰብ ድጋፍ እንደሚያስፈልጋት አስታውቃለች። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር የማህበራዊ ትስስር ገጽ ላይ ነው።
የአረብ ኤሚሬትስ በኢትዮጵያ ለሚካሄደው የሰብአዊ ድጋፍ የ85 ሚሊዮን ዶላር እርዳታ ለገሰች።
የአረብ ኤሚሬትስ የረሃብ መከላከያ ፈንድ የለገሰው ይህ የገንዘብ ድጋፍ በመንግስታቱ ድርጅት ልዩ ልዩ ተቋማትና በዓለም አቀፉ ቀይ መስቀል ኮሚቴ በኩል በኢትዮጵያ ስራ ላይ ይውላል።
አረብ ኤሚሬትስ እርዳታውን መለገሷ የተገለጸውም የመንግስታቱ ድርጅት የሰብአዊ ድጋፍ ኃላፊ ማርቲን ግሪፍዝ በሰጡት ጋዜጣዊ መግለጫ ላይ ነው። በዚህ ወቅት አንድ የአረብ ኤሚሬትስ ከፍተኛ ባለስልጣን ሀገራቸው የአፍሪካ ቀንድ እንዲረጋጋ ብርቱ ፍላጎት አላት ሲሉም ተናግረዋል።
በዓለም አቀፉ የአየር ንብረት ለውጥ ሳቢያ አፍሪካ ቀንድ በድርቅ ምክንያት ችግር ውስጥ መግባቱን ባለስልጣኑ ያነሱ ሲሆን በዚህም ምክንያት አረብ ኤሚሬትስ በሰጠችው ድጋፍ ዓለም አቀፍ የእርዳታ ተቋማቱ የተሻለ ድጋፍ እንዲሰጡ ይረዳቸዋል ብለዋል።
አረብ ኤሚሬትስ ከዚህ ቀደም በኤሚሬትስ ቀይ ጨረቃና ካሊፋ ፋውንዴሽን በተባሉ የበጎ አድራጎት ተቋማት በኩል ለኢትዮጵያ ልዩ ልዩ ሰብአዊ ድጋፍ ስትሰጥ ቆይታለች።
በኢትዮጵያ የሚገኘው የፈረንሳይ ኤምባሲ በአፍሪካ ከሚገኙት ኤምባሲዎች በስፋቱ ትልቅ መሆኑ ሀገሪቱ ከፈረንሳይ ጋር ያላትን ጥብቅ ትስስር ማሳያ ነው ሲሉ በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ተናገሩ።
አምባሳደሩ ይህንን ያሉት ኤምባሲያቸው 125ኛ የምስረታ በዓሉን ባከበረበት ወቅት ሲሆን የምስረታ በዓሉ ከመጋቢት ወር አንስቶ ዓመቱን ሙሉ በተለያዩ አጀንዳዎች ላይ ትኩረት ያደርጋል ብለዋል።
በተጨማሪም በያዝነው የፈረንጆቹ ዓመት ለ72 ኢትዮጵያውያን ተማሪዎች በፈረንሳይ ሀገር የትምህርት እድል እንዲያገኙ ለማስቻል በተመሳሳይ ለ1800 ተማሪዎች በሊሴ ገብረ ማርያም ነጻ የትምህርት እድል ለመስጠትና ከ15 ዩኒቨርሲቲዎች ጋር ደግሞ በትብብር ለመስራት መታሰቡን ሰምተናል።
በተጨማሪም የፈረንሳይ መንግስት ከኢትዮጵያ ጋር በትብብር ለሚሰራው የ25 የተለያዩ ፕሮጀክቶች ማስፈጸሚያ የሚውል 438 ሚሊዮን ዩሮ መዋለ ንዋይ ያስፈልጋል ተብሏል። ዘገባው የማዕዶት አየለ ነው።
የጡት ካንሰር ተጠቅተው ወደ ሕክምና ከሚያቀኑት ውስጥ 60 በመቶዎቹ ሕክምናውን የሚጀምሩት ካንሰሩ ሶስተኛና አራተኛ ደረጃ ላይ ከደረሰ በኋላ ነው ተባለ።
የጡት ካንሰር ላይ ባለው የግንዛቤ ክፍተት ሳቢያ ህመሙ አንደኛና ሁለተኛ ደረጃ ላይ ባለበት ወቅት ወደ ሕክምና ተቋም በመሄድ በቀላሉ ማዳን ሲቻል በመዘናጋት ህመሙ ስር ከሰደደ በኋላ ወደ ሕክምና ተቋማት መሄዱ ችግሩን የከፋ እንደሚያደርገውና በርካቶችም በዚህ ችግር እንደሚጠቁ ተነግሯል።
ይህ የተባለው ፒንክ ሎተስ ኢትዮጵያ Breast Cancer Support Foundation ከሜሮን Cancer Support Foundation ጋር በመተባበር በጡት ካንሰር ዙሪያ የግንዛቤ ማስጨበጫ ፕሮግራም ባዘጋጀበት መድረክ ላይ ሲሆን በመድረኩ በጡት ካንሰር በ2020 ብቻ በሀገራችን 9000 የሚሆኑ ሴቶች ህይወት አልፏል ተብሏል።
በሀገራችን በሴቶች ላይ ከሚከሰቱና ገዳይ ከሆኑ ካንሰሮች ቀዳሚውን ደረጃ የሚወስደው የጡት ካንሰር ህመም በቅድመ ልየታ መከላከል ቢቻልም በሽታው ስር ከሰደደና ከፍተኛ ደረጃ ከደረሰ በኋላ ሕክምናውን የሚሰጡ ተቋማት መሳሪያና የመድኃኒት እጥረት በመኖሩ በርካቶች ተገቢውን ሕክምና ሳያገኙ ህይወታቸው እንደሚያልፍ ተገልጿል።
የካንሰር ሕክምናውን የሚሰጡ ተቋማትን መጨመርና ለሕክምና የሚያስፈልጉ ግብዓቶች እንዲሟሉ ማድረግ ትኩረት የሚሻ ጉዳይ ነው የተባለ ሲሆን፣ ዋነኛውና ቀዳሚው ተግባር ግን ማንኛውም ሴት በየወቅቱ የጡቷን ጤንነት ማየት፣ ከዛ ባለፈም በየጊዜው በባለሙያዎች የታገዘ የካንሰር ቅድመ ልየታ ማድረግ ያስፈልጋታል መባሉን የዘገበችልን ሪፖርተራችን ትዕግስት ብርሃኔ ናት።